እንደግ እንደ ዛፍ፣ ዋርካ እንሁን ሾላ፣ ወደፊት ለመሄድ እንሂድ ወደ ኋላ። ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾች፣ እንዴት ሰንብታችኋል? በጊዜ ስፖኪዮ የጊዜን ጎማ ወደ ኋላ አሽከርክረን የምንደርስበት በ1972 ዓ.ም. ለህትመት የበቃው የበዓሉ ግርማ ደራሲው የተሰኘው መጽሐፍ ላይ ነው። ይህንን መጽሐፍ ከክፍል 1 እስከ 9 ድረስ በተከታታይ ስናቀርብላችሁ ቆይተናል። ለዛሬ የመጨረሻውን ክፍል፣ ክፍል 10ን ይዘንላችሁ እንቀርባለን። በዚህ ስራ ላይ ለተሳተፋችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። አንተነህ አስረስ ዮብዳር ከካናዳ፣ ብሌን ሳሙኤል ከአሜሪካ፣ ቤርሳቤ ፈረደ ከአሜሪካ፣ አሌክስ ታከለ ከካናዳ፣ ቢንያም በቀለ ከጀርመን፣ ሙሉጌታ አባተ፣ ሐና ክፍሌ፣ ኤርሚያስ ገብረ ሚካኤል፣ እሸቱ አጥናፉ፣ መዓዛ ተፈራ፣ ሰላማዊት ዓለሙ፣ አማኑኤል አሻግሬ፣ ተስፋሁን ገብረ ጊዮርጊስ፣ አቤኔዘር ተካ ከአዲስ አበባ። በዚህ ስራ ላይ ለተሳተፋችሁ በሙላ እጅግ በጣም አድርገን እናመሰግናለን። ክብረት ይስጥልን። የመጨረሻውን ክፍል፣ ክፍል 10ን እንድታደምጡት ጋበዝኳችሁ። ሰላም፣ ጤና፣ ፍቅር፣ ጥበብ ለሁላችሁ። መልካም ቆይታ። ደራሲው። ደራሲ በዓሉ ግርማ። ተራኪዎች አንተነህ አስረስ ዮብዳር፣ ብሌን ሳሙኤል፣ ቤርሳቤ ፈረደ እና ሌሎችም። ማጀቢያ ሙዚቃ ሮቤል ነጋሽ፣ ምስልና ድምፅ ውህደት አምባው ደሳለኝ።
ሲራክ ከሰብለ ከተለየ ወዲህ ተናዳጅና ነጭናጫ ሆኖ ነበር ያመሸው። ተናዳጅና ነጭናጫ ያደረገው የልቡ ለሁለት መከፈል ነበር። ቀድሞውንም ቢሆን ምን ሲያቀብጠኝ እዚህ ጣጣ ውስጥ ገባሁ እያለ ባሰበ ቁጥር የተረገመ መጽሐፉን መልሶ ከመርገም አያልፍም። ከሰብለ ጋር መገናኘቱ ደስ የሚለውን ያህል ከሷ መለየቱን ባሰበ ቁጥር ሐሳቡ ራሱ የማይችለው ስቃይ እየሆነበት፣ እዚያ ላይ ደግሞ መጽሐፉን እንደገና የሚጀምርበት ጊዜ ሩቅ፣ በጣም ሩቅ ሆኖ እየታየው መንፈሱ ሲጨነቅና ሲታወክ ነበር ቤት የገባው። በእንቅርት ላይ ጆሮ ደግፍ እንዲሉ ሚስቱም ጤነኛ አልነበረችም። ጽጌ ክፉኛ ኩፍ ብላለች። ከመሬት ተነስቶ ምንቅር ምንቅር ያደርጋታል።
ዓለም ዘጠኝ አሉ
አለች ጽጌ በድንገት። ልጁ በጊዜ ተኝቷል። ዛሬ ጦርነቱ በዚህ ቤት ጣሪያ ስር ፈንድቶ አሸናፊም ተሸናፊም የሌለበት እልቂት ሳይደርስ አይቀርም አለ በልቡ። በማንኛውም ደቂቃ በትንሽ ምክንያት ፈንድቶ ምድርና ሰማይ የሚደባልቅ ተጠምዶ የተቀመጠ ቦምብ ትር ትር ሲል ተሰማው። የነገር ሚሳይሎች ሲወረወሩ ታየው። የተቀጣጠለው እሳት ላንቃ ምድርና ሰማዩን ሲለበልብ፣ ሰማይ ጠቀስ ፎቆች እንደ ባቢሎን ግንብ ተደርምሰው ሲወድቁ፣ የሰው ልጅ ስልጣኔ ወደ አመድ ክምር ሲለወጥ በዓይነ ሕሊናው መጣበት። እና ይህ ሁሉ ጥፋት ለገንቢ ውይይት መድረክ ካለመክፈት የሚመጣ ነው አለ። ቦምቡ ከመፈንዳቱ በፊት ወጥቶ ለመሄድ አስቦ ነበር። ግን ከተቀመጠበት መነሳቱ ራሱ የፈራውን ነገር መጋበዝ ይሆናል በማለት የቦምቡን ትርታ በተንጠለጠለ ልቡ እያዳመጠ ቁጭ ብሎ ቀረ። በድንገት አለች ጽጌ። ሲራክ ደንግጦ አይኑን ጨፈነ። የፈራው ጦርነት። ደግነቱ በነገሩ አልገፋችበትም። አይኑን ሲከፍት ውባንቺ እርሳስና ደብተሯን ይዛ ስትገባ አየ። የሰላም እርግብ የደረሰችለት ይመስል ተደስቶ የፈተናው ነገር ከምን ደረሰ አላት። ፈተና የወሰደች መሆኗን ባለፈው ጊዜ ነግራው ነበር።
አለፍኩ
አለችው። እውነትሽን ነው አላት ስሜት ፈንቅሎት።
ገብርኤልን
አለችው ባንቺ። ጎበዝ ጎበዝ የኔ ልጅ ብሎ ተነሳና የጋለ ሰላምታ ሰጣት። በዚህ ስሜቱ አረካ ስላለው በጭቃ ቀለም የሚሰራ ፓርከር ብዕር ከደረት ኪሱ አወጣና እንኳን ደስ ያለሽ ብሎ ከሰጣት በኋላ ደሞዝ ሲመጣ ደግሞ ጥሩ ቀሚስ አላት። ጽጌ ቀና ብላ እንደ ጦር በሚወጋ አይን አየችው። ውባንቺ እጅ ነሳችና ብዕሩን እያየች
ምን አደርግበታለሁ
ብላ ጠየቀችው። ትጽፍበታለሽ ውቤ ብሏት ቆይ ቆይ እንዴት እንደሚሰራ ላሳይሽ አላትና ብዕሩን ከእጇ ተቀብሎ እንዴት ልትሰራበት እንደምትችል ደጋግሞ ካሳያት በኋላ ብዕሩን መልሶ ሰጣትና ታዲያስ ውቤ ከማይምነት መላቀቅ ደስ ይላል? አሁን ምን ተሰማሽ? አላት። ውባንቺ እየተሽኮረመመች
ደስ ይላል።
እንደገና የመወለድ ያህል ነው አይደለም?
እንደሱ ነው የሚሰማኝ። አሁን ሰው የሆንኩ ይመስለኛል
አለችው ባንቺ። ሲራክ ወደ ወንበሩ ተመለሰና አይዞሽ፣ የማይምናን ወገኖቻችን አይኖች የሚያነቡበት እጆቻቸውም የሚጽፉበት ጊዜ ቅርብ ነው እና እንዳልሽው ያኔ ሁሉም እንዳንቺ ሰው መሆን ይሰማዋል። ውብ ነው። ግን ይኸውልሽ የተማርሽውን እንዳትረሺ፣ ቶሎ ቶሎ ለማንበብ ሞክሪ እሺ? እኔም አንዳንድ መጽሐፍ አመጣልሻለሁ እሺ ሲል ጽጌ ከንፈሮቿን በማሞጥሞጥ እያሽሟጠጠችው
ድንቄም ፊደል ቆጠረችና ሰው ሆና ልቡን ልቅቴ
ብላ ወደ ውባንቺ ዞር በማለት
ይልቅ ይሄን የከሰል ምድጃው ተሻራ ግቢ። ቀን የወጣው ህልም አልተቦካም። በኋቃ አፉን ከፍቶ የሚጠብቀው እኔን አይምሰልሽ። ደግሞ ቡና ቶሎ ገዝተሽ ነይ።
መልካም ቃል አሁን ማንን ገደለ? ወይስ እኔን የጎዳች መስሏት ነው? በማለት ውስጥ ውስጡን ቢበሽቅም ለምን ጦርነት ላስነሳ፣ በቀዝቃዛው ስነ ልቦ ላይ ጦርነት ቢቆይ ይሻላል ብሎ ፈርቶ ዝም በማለት ቀድሞውንስ ምን ሲያሮጠኝ በጊዜ መጣሁ እያለ ማሰብ ሲጀምር ከጎረቤት እልም ያለ እልልታ ሲቀልጥ ሰማና ቀና አለ።
ተረት ሰፈር ምን እልል የሚያሰኝ ነገር አለ ብለው ነው ወገኞች። ሳቃችንም ለቅሶ ነው የሚመስለው
አለች ጽጌ። ምንስ የሚያሳዝን ነገር አለ ሊላት ፈልጎ ነበር። አፌን በዳቦ ብሎ ዝምታውን መርጦ ዝም አለ። ውባንቺ ስትንደረደር መጣችና
አቶ በቀለ መጡ
አለች። ማን ናቸው አቶ በቀለ? አላት።
እኚህ ጦር ሜዳ ሄዱት
አለችው። ኧረ እባክሽ ብሎ ብድግ አለ። ችሎ ማደር ትዝ አለው። ሲያስበው ሰሞኑን ሲያላዝን አልሰማውም። ሄዶ ደስታውን ከመግለጡ ሌላ ከቆየበት ውጥረት መውጫ ቀዳዳ በማግኘቱ በይበልጥ ደስ ብሎት በልቡ ሳይደግስ አይጣላም እያለ ወደ በሩ ሲሄድ
የት ለመሄድ ነው?
አለችው ጽጌ። ቆም ብሎ አቶ በቀለ ቤት። ብስጭት ብላ
ላነጋግርህ ፈልጌ ነበር
አለችው። እና እስካሁን ምን ይዘጋሻል? አላት ቆጣ ብሎ። ድሮ ቢሆን ገና ቤቱ ገብቶ ቁጭ ሳይል አስቀድማ ትጮህበት ነበር።
ከእንግዲህ የሚያጣድፍ ነገር የለም። ስትመለስ ይደርሳል። የጅብ ችኩል ቀንድ ይነክሳል አሉ
አለችው። ደህና ብሎ በልቡ ዛሬ እውነትም አምራ ተነስታለች እያለ ወጣ። ቀጥታ ወደ ጓድ በቀለ ቤት አልሄደም። ወደ መንገድ ወጣ ብሎ መጠጥ ቤት ጎራ አለና አንድ ጠርሙስ እናትና ልጅ አረቄ ከገዛ በኋላ ነበር ተመልሶ ወደ ጓድ በቀለ ቤት ያመራው። ቤቶች ብሎ ሲገባ ጎጆዋ ከአፍ እስከ ገደፏ በሰው ጢም ብላ ሞልታ ነበር ያገኛት። የሰፈሩ ሰው አንድም የቀረ አይመስልም። የትዬ አልታየ ወርቅ ጥርስ ከሩቁ ብልጭ ሲል ታየው። ሰው በላው ጎንደሬ ሞቅ እንዳለው ያስታውቃል። አንካሳው ጋሼ ማንደፍሮ
ኖር teacher
አለው። ሁሉም ተነስተው ቆመው ነበር። የእውሩ ለማኝ ዘንግ ብቅ ብሎ ታየው። ግን የሲራክ ዓይን ያረፈው በችሎ ማደር ላይ ነበር። የሚሊሻ ደንብ ልብስ ከለበሰ አንድ ረዘም ያለ ጥቁር ወገቡ እንደ ሐረግ ከሚመዘዝ ሰው እግር ስር የፊት እግሮቹን ዘርግቶ በደረቱ ተኝቷል። ሰውየው ልጅ ታቅፎ ቆሟል። በቀለ ማን እንደሆነ አወቀና ሄዶ ጓድ እንኳን ለቤት አበቃ ብሎት ሰላምታ ሰጠውና ጉንጭና ጉንጩን አገላብጦ ሳመው። ከአቶ በቀለ አጠገብ የክብር ስፍራ ተሰጠውና እንደተቀመጠ የበቀለ ባለቤት
ቅድም እሳቸውን ነበር ያነሳ ነው
አለችው ባሏን።
ስለ ችሎ ማደር ማላዘን የጠየቁሽ
አላት እየሳቀ። ሲስቅ ከጥቁር ፊቱ ጋር የሚያንጸባርቀው ነጭ ጥርሱ በጠፍ ጨረቃ እንደተመዘዘ ጎራዴ ብልጭ እያለ ዓይን ይመታል። ጥቅጥቅ ያለ ሪዝ የላይኛውን ከንፈሩን ከዳር እስከ ዳር ሸፍኖት ይታያል። የራስ ፀጉሩም እንደ ሪዙ ጥቅጥቅ ያለ ጫካ መስሎ ከወደ ግንባሩ በራው ገለጥ ብሎ ይታያል። አዎን አዎን፣ እያላዘነ ሰፈሩን በጥብጦ ነበር አለ ሲራክ ዓይኑን ከበቀለ ላይ አንስቶ ወደ ችሎ ማደር እየወረወረ። እትዬ አልታዬ
የሰው ልጅ ከማሳደግ ውሻ ማሳደግ ይሻላል
አሉ። ሁሉም በአዎንታ ከንፈሩን እየመጠጠ ራሱን ነቀነቀ። በድንገት ሕፃኑ ምርር ብሎ ማልቀስ ሲጀምር አባቱ
ይሄ ልጅ ምን ነክቶታል? ከቅድም ጀምሮ ይነጫነጫል
ብሎ ሊያባብለው ሲሞክር እትዬ አልታዬ እንደገና የወርቅ ጥርሳቸውን ብልጭ አድርገው
ናፍቆት ናፍቆት ነው የሚያነጫነጨው። የህፃናት ናፍቆት ኃይለኛ ነው
ሲሉ እናቱ መታ ስትወስደው ሄዶ አንገቷ ስር ውሽቅ አለ። አባቱ እንደገና
አብዮት ና
ብሎ እጁን ሲዘረጋለት ርግሞ እሱም ለመመለስ እጁን ዘረጋ።
አላልኳችሁም
አለው እትዬ አልታዬ። ችሎ ማደር የለቅሶ ድምፅ ያሰማ መሰለው ሲራክ ጎንበስ ብሎ አየው።
እጌታው እግር ስር አልተነቃነቀም። ቀንቶ ይሆን እንዴ አለ በልቡ። በቀለ ልጁን ጉልበቱ ላይ ቼቼ እያጫወተ ወደ ሲራክ ዞር ብሎ
ላደረጉልን ውለታ በጣም ነው የማመሰግነው። ከመምጣቱ በፊት ባለቤት ያጫውታኛለች
አለው። አይ ምን አደረግኩ ብለህ ነው አለ ሲራክ በተቃውሞ ድምፅ።
ከዚህ የበለጠ ውለታ ምን ሊኖር?
ይልቅ ደማችሁን ለማፍሰስ የቆማችሁ እናንተ አላችሁ አይደል?
ያለ ጠንካራ ደጀን መች ይሆናል ብለው ነው። ይግረሞትና እኚህ ዕውር ለማኝ እንኳን በልመና የቃረሟትን ሳንቲም ቋጥሮ እየመጡ ባለቤቴን ቸግሮሽ እንደሆን እያሉ ይጠይቋት ነበረ። ጋሽ ማንደፍሮና ሰው በላውማ ከቤቴም ተለይተው አያውቁም አሉ። በእውነት ለዚህ ሕዝብ አንዴ ቀርቶ አስሬ ቢሞቱም አይቆጭም
አለው። ጠላው በማንቆርቆሪያ ቀርቧል። አረቄና ካቲካላው በጠርሙስ በጠርሙስ ተደርድሯል። ቢራውም አልቀረ። ሁሉም እንዳቅሙ የሚችለውን ይዞ መጥቷል። ሲራክ በበቀለ አነጋገር ልቡ በጣም ስለተነካ አንደኛውን ነው የመጣኸው ወይስ ተመልሰህ ትሄዳለህ ብሎ ጠየቀው።
ለሥራ ጉዳይ ነው የመጣሁት። በቅርቡ ተመልሼ እሄዳለሁ። እንዲያውም ለመሄድ ቸኩያለሁ
አለው በቀለ። እንዴ ለምን ቸኮልክ?
ቀበሮ ጉድጓድ ያሉትን ጓዶች ሳስታውስ ልቤ ይሰቀላል
ብሎት ነጭ ጥርሶቹን ብልጭ አደረገበትና
ተልእኮዬም ቢሆን ገና አላለቀም።
ለቤተሰቦችስ ልብህ አይሰቀልም?
ለማን የምዋጋ መሰልዎት? ለነሱ ነው። ለአብዮቱና ለአገሪቱ አንድነት ዛሬ የምሞተውና የምደማው እነሱ ነገ ብሩህ ተስፋ እንዲኖራቸው ነው። እዚህ ተቀምጬ ምን አደርግላቸዋለሁ? ደግሞ እኔ እዚህ ሆንኩ አልሆንኩ ምን ችግር ይገጥማቸዋል? ዕድሜ ለሰፊው ሕዝብ ደጀንነትና ለአብዮታዊ መንግስት የሚጎላቸው ነገር የለም።
ሲራክ በበቀለ አስተሳሰብ እየተገረመና በይበልጥ የማወቅ ፍላጎት እያደረበት እስቲ እንደው በሞቴ ንገረኝ፣ ሁሉም እንዳንተ ነው የሚያስቡት አለው። ልጁ እንቅልፍ ወስዶት እንድታስተኛው እናቱን ጠርቶ አገላብጦ ከሳመው በኋላ ሰጣትና ፈገግ በማለት ውብ ጥርሱን ብልጭ አድርጎ ሲያበቃ
እኔ ስለ ራሴ ስሜት ነው የተናገርኩት፣ ግን አብዛኛዎቹ የእኔ አይነት አስተሳሰብ ያላቸው ይመስለኛል። ብቻ እርግጥ እኛ ብቻ ለምን እንዋጋለን፣ ሌላው ተራ ይድረሰው፣ አገሪቱ የኛ ብቻ አይደለች፣ መመለስ አለብን የሚሉ ጥቂት ሰዎች አይጠፉም ባይ ነኝ። ግን በእኔ ግምት የአብዮትና የአገር ጥበቃ ኃላፊነት ተራ የመግባት ጉዳይ አይደለም። ሁሉም እንደ አቅሙና እንደ ችሎታው በያለበት ዘብ የመቆም ጉዳይ ነው። የተያያዙትን የድል ጎዳና ከግብ ሳያደርሱ ሌላው ተራ ይድረሰው በማለት ከግማሽ መንገድ መመለስ ልክ አይመስለኝም። የጀመሩትን ከግብ ማድረስ ወይም መሞት፣ እኔ የሚታየኝ ይሄ ነው
ሲል ሰው በላው ጎንደሬ ሞቅ ብሎት ኖሮ
ቆይ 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 ቆይ፣ እኔ የምለው ሰው ሁሉ ሜዳይ ሲሸለም ያንተ የት አለ?
አለ ድምፁን ከፍ አድርጎ። አረቄው፣ ካቲካላው፣ ጠላውና ቢራው በገፍ ይቀዳል።
አይ ያንተ ነገር
አለ በቀለ እየሳቀ።
ገና ምን ሰራውና?
እሺ ቆይ ታዲያ ሌላው ምን ሰርቶ ነው ያገኘው?
አለው መልሶ ሰው በላው ጎንደሬ። አሁንም በቀለ በይበልጥ እየሳቀ
ጀብዱ ጀብዱ ነዋ። ኢትዮጵያ ስንት የሚያኮሩ ጀግኖች ልጆች እንዳሏት ባየ
ብሎት ቸርቸም ብሎ የበቀለው ሪዙን በሌባ ጣቱ ግራና ቀኝ እየነካካ
የኔ ሜዳይ የአብዮት የመጠናከር ነው ጓድ። ሌላ ሜዳይ አልሻም። የላቀ ጀብዱ ሰርተው የተሸለሙት ያኮሩኛል። እኔም የላቀ ጀብዱ ለመስራት እድል ካገኘው ወደ ኋላ አልልም። አይዞ
አለው። ጋሼ ማንደፍሮ በድንገት
አድሃሪ ሁሉ ይደመሰሳሉ
አለ ጮክ ብሎ። ከጦር ግንባር የተመለሱ ብዙ ወታደሮች በየጦር ሜዳው ስለፈጸሙት ጀብድ አጋነው ማውራት በጣም ስለሚወዱ ሰው በላው ጎንደር ያቀረበው አይነት ጥያቄ ቢሰነዘርባቸው ከቁጡነት አልፈው ለዱላም የሚጋበዙ መሆናቸውን ስለሚያውቁ በቀለም ይቆጣል ብሎ ሲራክ ሰግቶ ነበር። ቆራጥነቱን ብቻ ሳይሆን ትህትናውም ጭምር በልቡ በሚያደንቅበት ጊዜ ሌዮ ቶልስቶይ አንድ ጊዜ የአንድ ሰው ማንነት የሚታወቀው የሰውየውን መልካም ጠባዮች ከሚያሳየው ትዕቢት መጠን ጋር በማካፈል በሚገኘው ውጤት ነው። በሌላ አነጋገር ሰውየው የሚደነቅ ችሎታ ቢኖረውም ትዕቢተኛ ከሆነ የሞኝ ለቅሶ መልሶ መላልሶ እንዲሉ ከማሰልቸቱም በላይ ጎጂነቱ ያመዝናል ብሎ የተናገረው ነገር ትዝ አለው። በቀለ የሲራክን መለኪያ አንስቶ እንዲጠጣ ስለጋበዘው ተቀብሎ የመለኪያውን ጥርስ በከንፈሩ ቀስ ብሎ እየዳሰሰ አረቄውን ሲጎነጭ ዝም ብለው የቆዩት እውሩ ለማኝ
ጦር ሜዳ እንዴት ነው?
አሉ። ሲራክ ጥያቄው ያስገረመውን ያህል በቀለ የሚሰጠውን መልስ ለመስማት ጓጉቶ ቀና አለ። በቀለም በበኩሉ በቀረበለት ጥያቄ ተገርሞ ሳይሆን አይቀርም ሲያሰላስል ከቆየ በኋላ
የመጀመሪያዋን የጥይት ፉጨት ከሰሙና የመጀመሪያው የወደቀ ሬሳ ካዩ በኋላ እንደው እንዴት ልበልዎት፣ ስትርበደበድ የቆየች ስጋ በድን ትሆናለች። ከዚያ በኋላ ሞት ያለ አይመስልም። ማለቴ እንዴት ነው፣ የራስ መሞት ፈጽሞ ይረሳና ጠላትን ተሽቀዳድሞ የመግደል እልክና ስሜት ያይላል። ታዲያ የሚገርመው ነገር ተኩሱ በሚፋፋምበት ሰዓት ሳይሆን ከበረደ በኋላ ነው ትንሽ ፍርሃት ፍርሃት የሚለው። ይህም ቢሆን አንድ ሁለት ጊዜ የተፋፋመ ውጊያ ውስጥ ገብተው ከወጡ በኋላ ይለመድና የመሞት ነገር ፈጽሞ ይረሳል። ከዚህ በኋላ ጠላትን ገድዬ እመለሳለሁ የሚል ስሜት ይጠነክርና እሞታለሁ ብሎ ማሰብ ይቀራል። እንጃ እኔ እንግዲህ እንዲህ ነበር የሚሰማኝ
አላቸው። ሞት ያለ ነገር ቢሆንም የሰው አእምሮ በምንም ሁኔታ እሺ አሜን ብሎ እንደማይቀበል ገባው። ሞትን አሜን ብለን ከተቀበልን በተስፋ ምን ቦታ ይኖረናል ብሎ አሰበ። በዚህ ሐሳብ ውስጥ አጋፋሪ እንደሻው ከነሽበታቸው ብቅ ብለው ታዩት። ይገርማል። አጋፋሪ እንደሻው ለካ ከማንም የተለዩ ፍጡር አይደሉምና የሚል ግምት ቢወስድም በሞት ላይ ድልን የሚያቀዳጅ ነገር ካልሰሩና ወይም ለመስራት በመጣጣር ለሰው ልጅ ብሩህ ተስፋን ካላሳዩ የሰው ልጅ አእምሮ ሞትን አይቀበልም በሚል ሰበብ ብቻ ሞትን መሸሽ ምግባራዊ ፈሪነት ነው ባለበት ቅጽበት ውስጥ የራሱ ምግባራዊ ፈሪነት ታየው። መላ ሰውነቱ ተንቀጠቀጠ። አጋፋሪ እንደሻው ይህን ሁሉ ጊዜ ሌላ ሰው ሳይሆኑ እሱ ራሱ ሆኖ ባገኛቸው ጊዜ ደግሞ የባሰውኑ ደንግጦ ክው ሲል እውሩ ለማኝ
ዘላለማዊ ጨለማ ኑሮ ውስጥ ከመኖር ይበልጥ የሚያስፈራ ነገር ያለ አይመስለኝም። ወንድሞቼ፣ አይጣል ነው። በማያሰልስ ጨለማ ውስጥ በፍርሃት ተውጦ መኖር
ሲሉ ሰማቸው። በዚያው ሳያበቁ ቀጠሉና
አይናማ ሆኖ ጠላትን ፊት ለፊት ገጥሞ ሲዋጉ መሞት ምን ያስፈራል? ይልቅ የሚያስፈራው ሜዳውንና ገደሉን ሳይለዩ መሪ እያባበሉ መኖር ነው
አሉ። ከመንደር ዳር ቁጭ ብለው ስለ ጨለማ ኑሮ የሚደረድሩት ግጥም ትዝ አለው። አባቴ አላቸው፣ ባዶ የሆኑትን የዓይኖቻቸውን ጉድጓዶች በሩቁ እያየ። ድምፅ ወደ ሰሙበት አቅጣጫ ዞር ብለው
ልጅ ሲራክ ደህና
አሉት። ለመሆኑ መቼ ነው አይነ ስውር የሆኑት? አላቸው። ሰው የንጋትን ጮራ፣ የምሽትን ጀንበር፣ የከዋክብትን ጥቅሻ፣ የሙሉ ጨረቃን ድምቀት፣ የሰው ልጅ ፈገግታና ኪነታዊ ጥበብ፣ የተፈጥሮን ጸጋና ውበት በአይነ ስጋው አይቶ ለማድነቅ ካልቻለ የሕይወት ጣዕሙ ምን መሆኑን አውቆ ነው መኖር አለብኝ የሚለው በማለት ሲያስብ
ከሕፃንነቴ ገና ጡት ስጠባ ፈንጣጣ ነው አሉ እንዲህ ጉድ የሰራኝ። ጨለማውን ስዳስስ ይኸውና 60 ዓመት አለፈኝ። አሁን ከምለምንበት ቦታ ላይ እንኳን መቀመጥ ከጀመርኩ 40 ዓመት ሳይሆነኝ አይቀርም። ሙሴ ቴሬስ የሚባል የፈረንሳይ ተወላጅ እዚህ ሰፈር በነበረበት ዘመን ሁሉ እዚሁ ነበርኩ። በእሱ ስም ነው ተረት ሰፈር መባል የጀመረችው
አሉ።
ያኔ እንደ ዛሬው በበሽታም ላይ ጦርነት ቢታወጅ ኖሮ በጨለማ ተውጬ አልቀርም ነበር። ግና ምን ያደርጋል፣ ጊዜውም እውር ነበር
አሉት። ሲራክ አእምሮው ውስጥ ሲጉላላ የነበረውን ጥያቄ የግድ መጠየቅ ነበረበት። አባቴ ስለ ተፈጥሮ ውበት ምን ይሰማዎታል ሲያስቡት? አላቸው።
የማያውቁት ሀገር ምን ይናፍቃል ብለህ ነው ልጄ? የኔ ብርሃን እናንተው አይናማዎቼ ናችሁ። የሰው ብርሃን ሰው ነው፣ አይን ብቻ አይደለም። የሰው መድኃኒቱ ሰው ነው።
ታዲያ ለምን ያስፈራል?
ምኑ?
ጨለማው።
እሳ ፈርቻ አልሞትኩ ታዲያ። አሸንፌው ስኖር እያየኸኝ ምን ነው?
አሉት። እንደ እርሶ ምግባራዊ ድፍረት ቢኖረኝ ምን ነበረበት ሊል ሲል ሰው በላው ጎንደሬ ቀደመና
እድሜ ለመንደር ቡትቶ እኛም እንኖራለን። ባክህ ዘራፍ ሰው በላው ጎንደሬ ባቢዮቱ ባቢዮቱ በደርጉ ብያለሁ በደርጉ
አለ። ሁሉም ሲስቁ እትዬ አልታየ ብቻ የወርቅ ጥርሳቸውን ብቅ ሳያደርጉ ቀርተው
ዋቴ ኑሮ ካሉት መቃብርም ይሞቃል
ብለው ከንፈራቸውን መጠጡ። ሰው በላው ጎንደሬ ወደ ጋሽ ማንደፍሮ እያየ
አንተ ራሱ እድሜ ለምርኩዜ በል እ
አድሃሪ ሁላ
ውኡቴ አንተማ ተራማጅ።
ጋሼ ማንደፍሮ ምርኩዙን ከእግሩ ስር እየመዘዘ
አንተም ለመንደር ቡትቶ በል
አለው።
ለነገሩ እውነትህን እኮ ነው። አንድ ቀን አንድ አዲስ ልብስ ሰፍቼ ብሞት ደስ ይለኝ ነበር። የመንደሩን ቡትቶ ስሰፋ የሚታየኝ እኮ አዲስ ጨርቅ ነው። ታዲያ ምን ያበሳጫል? የተረሰ ሰፈር ሰዎች ቡትቶ በየጊዜው ከማስመታት ቆይ ለምንድን ነው አዲስ ጨርቅ የማያመጡልኝ? ወይስ ችሎታዬን እየተጠራጠሩ ነው እላለሁ እና በጣም በሳጫለሁ። ነጋ ጠባ ቡትቶ
አለ ብስጭት ብሎ። በቀለ በሐዘን ተውጦ ሲያዳምጠው ቆየና
ተረት ሰፈር አዲስ ልብስ የሚያሰፋ ማን አለ ብለህ ነው? የጭቁኖች ሰፈር መሆኑን አጣኸውና ነው። በነፍስ ይማር ልብስ ነው የምንኖረው። ግን አይዞህ፣ አንድ ቀን የምንለብስበት ጊዜ ይመጣ ይሆናል። በነገራችን ላይ ከአስመራ ለባለቤቴና ለልጄ ያመጣሁት ጨርቅ አለ፣ ወስደህ እንድሰፋላቸው
አለው። ሲራክ ስሜቱ ፈንቅሎት ወር ላይ እኔም ለራሴና ለልጄ የሚሆን ጨርቅ አመጣልሃለሁ አለው። ጋሼ ማንደፍሮ ምርኩዙን እየሰበቀ
አድሃሪ ሁላ
ሲል የሲራክ ባለቤት በቀይ ጨርቅ የተሸፈነ ትልቅ መሶብ ውባንቺን አሲዛ ስትገባ ጨዋታው ተቋርጦ ሁሉም ሊቀበሏት ብድግ አሉ።
በእግዜር በእግዜር
ስትል እውሩ ለማኝ የጽጌን ድምፅ ሰምተው
ጽጌ ማርያም የድሃ እናት መጣሽ
አሏት። ጽጌ ከበቀለ ጋር ሰላምታ ከተለዋወጠች በኋላ አንደኛውን ከጦር ሜዳ ተመልሶ እንደሆነ በማለት ስትጠይቀው በቅርቡ ወደ ሰሜን ጦር ግንባር እንደሚመለስ ስለነገራት
ውይ በሞትኩት! ምን ነው?
አሁንም ግዳጅ ላይ ነኝ
አላት።
ምን ነው? እስከ መቼ?
በድል አድራጊነት እስከምንወጣ
ብሎ ወደ ሲራክ ዞር በማለት
ለሳቸውም ቅድም ይህንኑ ስነግራቸው ነበር። በዚህ ቀውጢ ጊዜ አብዮቴ፣ አገሬ የሚል ሁሉ እንደ ችሎታው ባለበት ዘብ መቆም አለበት። ደራሲም በድርሰቱ
አላት። ጽጌ ወደ ባሏ ቀጥሎም ወደ በቀለ አይኖቿን ወረወረች። በቀለ ቀጠለ።
ቅድም አልነገርኩትም እንጂ እኔ እኮ እርሶን የማውቀው በመጽሐፎ ነው
አለው ሲራክን። ጽጌ ቀደመችውና
ኤጭ መጽሐፍ ብሎ ነገርቴ ወረቀት ቢለቀልቁት ምን ፋይዳ አለው?
አለች ትላልቅ አይኖቿን ወደ ውጪ ጎልጉላ እያወጣች።
አረም የትዬ እንዲህ አይበሉ። ድርሰት እኮ ትልቅ ሙያ ነው፣ ክቡር ተሰጥኦ ነው። ከዚያም አልፎ አቻ የሌለው ኃይል ነው። ባለቤቱ እስካሁን አረም በልቶት የቀረውን የጭቁኖች ታሪክ ጽፈው ለትውልድ እንዲያስቀሩ ማበረታታት ነው እንጂ እንዴት እንዲህ ይላሉ?
ይሻላል አላት ሲራክ። በትላልቅ አይኖቿ እንደ ጦር ወግታው በቀለን
አንተን እንኳን ለቤትህ አበቃህ ወንድሜ
ብላ ሄዳ እትዬ አልታየ አጠገብ ቁጭ አለች።
ባለቤቶን ድርሰት ምን አስጠላቸው?
አለው በቀለ። ያመጣባት ዕዳ ነው ያስጠላት።
የማተሚያ ቤት ዕዳ
አለ በቀለ በመገረም። እሱ ነው ይኸውልህ ብሎት ፈገግ በማለት እንቅርት ላይ ጆሮ ደግፍ እንዲሉ ወር ከማታደርሰው ደሞዛችን ላይ እየገፈገፍን ነው አለው። በቀለ ራሱን ነቅንቆ
የሚገርም ነው። ደራሲ ሲባል የማተሚያ ቤት ዕዳ የሌለበትን አላየሁም። የማተሚያ ቤት ሰራተኛ ስለሆንኩ ብዙ ደራሲያን በዕዳ ሲከሰሱ አይ ነበረ
አለው። ሲራክ ከወንበሩ ላይ ተመቻቸና እንግዲህ ታሪካችን ባጭሩ ይኸው ነው ሲል በቀለ ነገሩን ቀበል አደረገና
አይ ታዲያ ቢሆንም በዚህ ተስፋ መቁረጥ የለባችሁም። ይልቅ መበርታት ያለባችሁ አሁን ነው። ብሩህ ተስፋ የተፈጠረላችሁ ይመስለኛል። ድርጅት እኮ ኃይል ነው። ለምን አትደራጁም?
እሱስ እየተደራጀን ነው ብሎ ነገሩን በመቀጠል የኛ መሰባሰብ ብቻ ለችግራችን መፍትሄ አይሆንም። ከመንግስትም እርዳታ ያስፈልገናል። የኛ ችግር እኮ የአሳታሚ ድርጅት አለመኖር ነው። ሌላው ቀርቶ ለጥራትም ይበጅ ነበር። ለጊዜው ግን አንገብጋቢ ችግር የሆነብኝ የባለቤቴ አመለካከት ነው። የድርሰት ነገር ሲነሳባት ቀንዷ ይቆማል። ለመከራ የጣፈው ቢነግድ አይተርፈው እያለች ተርትብኛለች። ወረቀት ቢለቀልቁት ምን ፋይዳ አለው? ትርፉ ዕዳ። ምን አለ ብትሆንና ኑሯችንን የሚያሻሽል ነገር ብንሰራ ትለኛለች። እኔ ደግሞ ድርሰት የተልእኮ ጉዳይ ነው እንጂ የትርፍ ማግኛ ዘዴ አይደለም እላታለሁ። እንዲህ ስንነታረክ እንኖራለን።
ኃይለኛ ቅራኔ ነው
አለ በቀለ ፈገግ ብሎ። ሲራክ ለአንድ አፍታ አይኑን ወደ ሚስቱ ወርውሮ ወደ በቀለ መለስ በማለት አዎን፣ ቅራኔው በእኔና በእሷ መካከል ብቻ የተፈጠረ አይደለም። ሶቅራጥስና ባለቤቱ ዛንሲፒ እንደኛ በኑሮና በተልእኮ መካከል ባለው ልዩነት ሁሌ ሲጣሉ ነው የኖሩት። እውቀት ሳያንስህ እንደ ጓደኞችህ በተድላ በደስታ ለመኖር ስትችል ቡትቶ ለብሰህ ባዶ እግርህን በየመንገዱና በየገበያው እየዞርክ ለምን እንደ እብድ ትለፈልፋለህ እያለች ነጋ ጠባ ትወተውተው ነበር ይባላል። ካርል ማርክስም ለዕለት ጉርሱ ከድንች አቅም እየቸገረው ልጁ ስትሞት ከፈን የሚገዛበት አጥቶ በችግር ተቆራምዶ ኖሮ የሞተው እኮ ተልእኮውን ከግብ ለማድረስ ሲል ነበር። ደግነቱ ለቤቱ ጂኒ ስለ ኑሯቸው አንዳንዴ ብታማርርም የባሏን ተልእኮ ስለሚገባት ምሬቷን በትዕግስት እየለወጠች ታበረታታው ነበር። ጓድ በቀለ፣ በተልእኮና በኑሮ መካከል ያለው ግጭት አስቸጋሪ ነው። ተልእኮ ያለው ሰው እኮ ለዚያ ተልእኮ ምቾቱን ብቻ ሳይሆን ውድ ሕይወቱንም ጭምር አሳልፎ መስጠት አለበት። ዲሞክሪቱስ የተባለ የግሪክ ፈላስፋ ለእውቀት የነበረው ጉጉት አልረካ ስላለው አእምሮን በይበልጥ ብሩህ እንዲሆን አይኑን አወጣ ሁሉ ይባላል እኮ። ተልእኮ እስከዚህ ድረስ ነው ጓድ። ታዲያ ተልእኮ ያላቸው ሰዎች አብዛኛውን ጊዜ የሚጨነቁትና የሚያዝኑት ለራሳቸው ሳይሆን ለሚወዷቸው ሰዎች ነው። በኑሮና በተልእኮ መካከል እስረኛ ከመሆን የበለጠ ጭንቀት ያለ አይመስለኝም። አንድ ደራሲ እኮ ወደ ኑሮው ካመዘነ የህይወት ቅጥረኛ ወይም አትራፊ ነጋዴ መሆን ይመጣል።
ማለቴ የኪነት ሰው ገንዘብ አያስፈልገውም አልልም። ነገር ግን አንድ ደራሲ በምንም ሁኔታ ለገንዘብ ሲል መጻፍ የለበትም። ኪነት እኮ ሸቀጥ አይደለችም፣ ተልእኮ ናት፣ ተልእኮ። ማን ነው ቤራንዤ የተባለው የፈረንሳይ ሊቅ የምኖረው ሙዚቃን ለመድረስ ነው። ጌታዬ ድጋፉን ነስቶኝ ካባረረኝ ግን ሙዚቃ የምደርሰው ለመኖር ያህል ብቻ ይሆናል ያለው እዚህ ላይ ትዝ ይለኛል። ኪነትን ሸቀጥ አደርጋታለሁ ማለቱ ነበር። የደራሲ ችግር ቀላል አይደለም ባክህ ሲል በቀለ በነገሩ ተመስጦ ያዳምጠው ነበርና በአዎንታ ራሱን ነቅንቆ
ማንኛውም ተልእኮ ቆራጥነትና መስዋዕትነትን ይጠይቃል። ጥቂቶቻችን ካልሞትን ብዙዎቻችን ልንኖር አንችልም። እንዴ ባለቤቶም ይህን መረዳት አለባቸው። የጋራ ተልእኮ እኮ ነው። የእርሶን የትግል ታሪክ ክፉም ሆነ ደግ ነገ የእሳቸው ታሪክ መሆኑ ይቀራል ወይ?
ከማለቱ ሲራክ ነገሩን ቀበል አደረገና እንደው እስቲ እንደው ስሞትልህ በሞቴ አሁን ያልከውን እስቲ ለእርሷም ንገራት አለው።
ደግ ትግል በየፈርጁ አይደል? እሺ እራት ላይ
አለው። ራት ቀረበ። በገበታው ላይም ሆነ ገበታው ከፍ ካለም በኋላ በቀለ ስለ ድርሰትና ደራሲያን አንስቶ ለጭቁኖች አርነት የቆሙ ደራሲያን የህብረተሰቡን አስተሳሰብ በማነጽና ታሪክን በማራመድ ብሎም የነገውን አዲስ ሰው በመፍጠርና ብሩህ ተስፋን በማብሰር ረገድ ስለሚጫወቱት ታላቅ ሚናና ስለሚጠበቅባቸው ከፍተኛ መስዋዕትነታቸውን ለሌላው ብርሃን እየሆነች ለራሷ ነፃ ከምትጣል ሻማ ጋር እያነጻጸረ እነሱም በተራቸው ወደፊት ስለሚጠብቃቸው ብሩህ ዕድልና እነዚህ ብርቅ ተሰጥኦ ያላቸው ብርቅ ሰዎች ስለሚገባቸው እንክብካቤ በዚያ ርቱዕ አንደበቱና ንቁ አእምሮ እየተነተነ ከተናገረ በኋላ
እኔም እኮ ደራሲ ለመሆን እመኝ ነበረ። ደራሲ የመሆን ፍላጎት በሁሉም ልብ ውስጥ ያለ ነገር ነው። ድርሰት ልዩ ተሰጥኦ ስለሆነች ደራሲ የሚሆኑ ጥቂቶች ናቸው
ሲል ሁሉ ጽጌ ዝም ብላ ከማድመጥ በስተቀር የሰጠችው አስተያየት ስላልነበር ሲራክ ያደረባትን ስሜት ለማወቅ ቸኩሎ ነበር። በዚህ የተነሳ አስተሳሰቧ ይለወጣል የሚል ግምት ባይኖረውም አብዛኛውን ጊዜ በሕይወት ውስጥ በሰው ላይ ከፍተኛ ለውጥ የሚያደርሱት ታላላቅ ሁኔታዎች ሳይሆኑ ሳያስቧት ድንገት የምትመጣ ትንሽ አጋጣሚ ናት የሚል እምነት ስላለው ምንም ዋጋ የለውም በማለት ዝም ብሎ አልተወውም። ስለ ራሱ እንደሆነ ከራት በኋላ ከበቀለ ቤት ሲወጣ ስለ ራሱም ሆነ ስለ ሕይወት የነበረው ግምት ከስሩ ተንዶበት እርቃኑ ከአስቀያሚ ገጽታው ጋር እየታየው ነበር ቤት የደረሰው። በመጀመሪያ ለራሱ ያቀረበው ጥያቄ ቢኖር ቆይ ከምፈጥራቸው ገጸ ባህሪያት አጥብቄ የምጠይቀው ምግባራዊ ድፍረት፣ ትህትናና ፍቅር፣ ታማኝነትና ሐቀኛነት፣ ቀጥተኛነትና መስዋዕትነት በእኔ ባህሪ ውስጥ የት አለ የሚል ጥያቄ ነበር። እግዚአብሔር ራሱ ይህን ጥያቄ ለራሱ ባቀረበ አለ በልቡ። የሰው ልጅ ከግፍና ከጭቆና ከምንዝር ተላቆ ራሱን ከጭፍን ጥላቻ፣ ከምቀኝነት፣ ከርኩስ ቅናት፣ ከአጉል ትዕቢትና ራስ ወዳድነት ነፃ ቢያደርግና እንደው በነፃነት በእኩልነት በፍትህ ላይ የቆመ የጋራ ሕይወት መስርቶ በፍቅር ለመኖር ቢችል ይቺ አጭር ሕይወት ምንኛ ጣፋጭ የደስታና የሰላም ገነት በሆነች ነበር እያለ ሲያስብ አጋፋሪ እንደሻው ብቅ አሉበት። አንተ እንደምታስበው ፈሪ አይደለሁም። ታዲያስ? ለአድዋ ጦርነት ባልደርስም ማይጨው ላይ ደሜን አፍስሻለሁ፣ አጥንቴን ከስክሻለሁ። በሕይወትና በሞት መካከል ያለውን የመጨረሻ ፈተና ቀምሻለሁ። አምስቱን የመከራ ዘመን በዱር በገደሉ ተሰድጄ ቁርና ሐሩን፣ ረሃብና ጥማቱን፣ ችግርና ቸነፈር እየተፈራረቀብኝ በየዕለቱ ከሞት ጋር እየተፋጠጥኩ ታግያለሁ። እናማ ይዤ የመጣኋትን ባንዲራ ክብር ሳላስነካና ሳላሳትፍ ይዤ ስመለስ ባንዳዎችና የድል አጥቢያ አርበኞች ቀድመውኝ አገኙኝ። የሞተልሽ ቀርቶ የገደለሽ በላ ሆነ። የዚህን ጉድ መጨረሻ ሳያሳየኝ አይግደለኝ አልኩ።
እሺ፣ ይኸውልህ ይህ ጉድ እንደሚደርስ ድሮውን አውቄ ነበር። ንጉሱ ሀገር ጥለው እንዳይሄዱ የተሳፈሩበትን ባቡር አሳደው ለማቆም ከሞከሩት ሰዎች ውስጥ አንዱ ነበርኩ። በሰፈሩት ቁና መሰፈር አይቀርምና ሲመለሱ እኔ ተሰደድኩ። በስደት ኑሮ ዕድሜ ገፋው። የዚህን ግፍ መጨረሻ ሳታሳይ አትግደለኝ እያልኩ። እና አሁንስ? ይኸው የዚያን የግፍ ኑሮ መጨረሻ ለማየት በቃው። አይኔ ጉድ አሳየኝ። ሁሉም ባላገር ሲሆኑ አየሁ። ትቢያ ላይ ወድቆ የኖረ ሁላ ቀና ብሎ ሀገሬ ሲል ሰማሁ። ደካማ ክንድ ተሰብስቦ ጠንካራ ኃይል ሲሆን አየሁ። የነበረው እንዳልነበር፣ ያልነበረው ደግሞ ሆኖ አየሁ። አሁንም ገና ይህ ተአምር ወዴት እንደሚያመራ ሳታሳይ አትግደለኝ አልኩ። አልሞትም፣ እኖራለሁ። ይህ ህዝባዊ ተአምር ግቡን መጥቶ ሳይ ያኔ ነው ከመቃብር በላይ እኖራለሁ የምለውና ከሞት ጋር ዘላለማዊ ሰላም የሚመሰርተው። ወዳጄ ልቤ፣ የህልም ግንብ በአየር ላይ ለመስራት ግንበኛ መሆን አያስፈልግም። ብዙ ከመኖር ሕይወት አጭር መሆኗን ተገንዝቤያለሁ። የእህል ዘር ካፈር ውስጥ ወድቃ ካልሞተች ብዙ ፍሬ ሳትሰጥ እንዲሁ መና ሆና ትቀራለች። የሰውም ዘር እንደዚሁ ነው። የተፈጥሮ ሕግ ነውና መኖር እንዳለ ሁሉ መሞትም አለ። ግን ይኸውልህ የመጨረሻው ጽዋችን ሞት አይደለም። አንዳንድ ሰዎች ሞት ነገር ሲሰሙ ይደነግጣሉ። ሞት የማይቀር ቢሆንም ሕይወት ታጓጓ የለ። እኔ ግን ይኸውልህ ያለ ምንም ስጋት ነው የምጠብቀው። በሰው ህልውና ውስጥ ሞት እንደ ሆድ ድርቀት ተራ ነገር ነው። ሞት ምኑ ያስፈራል? ሁላችንም አንድ ሕይወት እኮ ናት ያለችን። ችግሩ እኮ ሞት አይደለም። ትልቁ ጥያቄ ባለችን ሕይወት ምን እናደርግ ነው። ምን እንደምናደርግበት ስንቶቻችን እናውቃለን? ሐሳባችን ማረፍ ያለበት በሕይወት ላይ ነው፣ በሞት ላይ አይደለም። ሞት በሕይወት ድል ይሆናል። ያለፈውም ጊዜ በመጪው ዘመን ድል እየተነሳ ይሄድ የለ። ቆይ ታዲያ ይህን እያወቁ ከመልአከ ሞት ጋር ለመፋለም ጋሻ ለምን አነሱ? የሰው ልጅ የመጨረሻዋ ጽዋ ሞት አይደለም ብዬ ነዋ። ሰው እንዴት ሞቶ ይቀራል? ምን ይሁን ታዲያ? በልጁ በዘሩ በትውልዱ ሰርቶ ባለፈው ስራ ይኖራላ። ሕይወት ማለት እኮ አንድ ትውልድ ለሌላው አቀጣጥሎ የሚያስተላልፈው የተስፋ ችቦ ነው። ከመቃብር በላይ እንድንውል የሚያደርገን ይኸው ተስፋ ነው። ሌላ ምን አለ ብለህ ነው ወዳጄ? ከሰው ልጅ ሌላ ምን የሕይወት ዛፍ አለ? የሕይወት ዛፍ እኮ ራሱ ሰው ነው። አልገባኝም። ምኑ? የሕይወት ዛፍ ራሱ ሰው ነው ማለት? አሁን ልብ አድርግ እንግዲህ። እሺ ልብ እላለሁ። ልብ ካልክ ጥሩ። የሕይወት ዛፍ ራሱ የሰው ልጅ ነው ማለት ከዓለም ውጪ የሆነ ከሰው ልጅ በላይ የሆነ የሕይወት ዛፍ የለም ማለቴ ነው። ዓለም ከእርሷ ውጪ የሆነ ፈጣሪ የላትም። ዓለም ራሷን የቻለች የነበረችና የምትኖር አካል ናት። የሰው ልጅም የዓለም አካል ስለሆነ የተለየ ባህሪ የለውም። ልብ በል። ልብ ብያለሁ። ዓለም ራሱን የቻለ ተፈጥሮ አላት ካልን ህልውና ምንድን ነው ትለኝ ይሆናል። ህልውና ተቃራኒ የሆኑ መንትያ ነገሮች ነጸብራቅ ናት። ምድር፣ ሰማይ፣ ብርሃን፣ ጨለማ፣ ሕይወት፣ ሞት፣ ባል፣ ሚስት፣ ደግ፣ መጥፎ፣ ሰላም፣ ጦርነት፣ ላይ ታች፣ ፍጥነት፣ ዝግታ፣ ማደግ፣ ማርጀት፣ ማበብ፣ መክሰም፣ ግለሰብ፣ ህብረተሰብ፣ ፍቅር፣ ጥላቻ። ተቃራኒ የሌለው ህልውና እኮ የለም። ልብ ብለሃል ወይ? ልብ ብያለሁ። ግን ምን? ሰው እንደ ተፈጥሮ ፈጣሪ የለውም፣ ራሱን የቻለ ነው። ህልውና የተቃራኒ መንትያ ነገሮች ነጸብራቅ ናት ብለናል። እኔን የጨነቀኝ የህይወት ትርጉሙ ምንድን ነው? ወቸው ጉድ! ወደዚያ ልመጣም አይደል እንዴ? እሺ እሺ፣ ትዕግስት አጣው መሰለኝ። የልጅ ነገር። ህልውና ዘላለም እየተለወጠ የሚሄድ ነገር ነው። ዘላለም ቋሚ ሆኖ የሚቀር ነገር የለም። እንግዲህ የሰው ልጅ መከራ፣ ስቃይና ጭንቀት ከይህ በላይ ነው። ቋሚ ያልሆነውን ነገር ቋሚ አድርጎ ለማስቀረት ይመኛል። የሰው ልጅ ሰውነቱን፣ አድኛውን፣ ክብሩን፣ ፍቅሩን እንደያዘ ዘላለም ለመኖር ይፈልጋል።
ይህ ካልሆነ ታዲያ የህይወት ትርጉሙ ምንድን ነው እያለ ይነጫነጫል፣ ይበሳጫል፣ ይሰቃያል። ገሚሱም ደግሞ ማንኛውም ነገር ዘላለማዊ ሕያው ሆኖ የሚኖርበትን ዓለም ከዚህ ዓለም ውጪ በሐሳቡ ይፈጥራል። መንግሥተ ሰማያት በይቹ ዓለም በሰው ልጅ ልብ ውስጥ እንደሆነች ሁሉ የእውቀት ዛፍ የሕይወት ዛፍ የምንለው ራሱ የሰው ልጅ እንዳልሆነ ሁሉ ልብ ብለሃል ወይ? አዎ ልብ ብያለሁ። የሰው ልጅ ስቃይ ምንጭ ምን እንደሆነ ነገሩኝ። እሺ የደስታውስ ምንጭ ምንድን ነው? ቆይ ማለፊያ ጥያቄ ጠይቀሃል። የሰው ልጅ የተፈጥሮን ሕግ ሊለውጥ አይችልም። ለምሳሌ ቀንና ጨለማን፣ ሞትና ሕይወትን፣ ማደግና ማርጀትን፣ ማበብና መክሰምን ሊለውጥ አይችልም። የማይለወጡ የተፈጥሮ ሕግጋት አሉ ማለቴ ነው። እነዚህን አሜን ብሎ መቀበል አንዱ የደስታ ምንጭ ማለት ነው። አሜን ብሎ ተቀብሎ ዝም ማለት ብቻ አይደለም። የህይወት መጨረሻ ግቡ የሰው ልጅ በዚች ዓለም ላይ በሚኖርበት አጭር ዘመን ውስጥ ተፈጥሮን አሟልቶና ተደስቶ ለመኖር ስለሆነ እያንዳንዱ ሰው ተፈጥሮን እንዲያሟላና እንዳይደሰት የሚያደርጉትን መጥፎ ነገሮች ሁሉ ከራሱ ልብም ውስጥ ሆነ ከአካባቢው ለማስወገድ መጣር አለበት። ይህንን ለማድረግ አየህ ወዳጄ፣ ልበ ሙሉ መሆን ያስፈልጋል። የሰው ልጅ ክብር ዋስትናና መስዋዕትነት ነው። መስዋዕትነትን ደግሞ ያለ ልበ ሙሉነት መቼ ይሆናል? ለራሳቸው እያንዳንዱ አልቀው ለሌላው ብርሃን የሚሆኑት ልበ ሙሉዎች ብቻ ናቸው። መጽሐፉም እኮ እሹ ታገኛላችሁ፣ አንኳኩ ይከፈትላችኋል። ያው ሌላ ሳይሆን የራሳችን ልብ ነው እንደዛ ያለው። ራስን ማወቅ የመጨረሻው ጥበብ ነው ወዳጄ። መልካም። ራስን ማወቅ ይኸውልህ ሌላውንም ማወቅ ይሆናል። ካወክ ዘንድ ለራስህ የምትሻውን ለሌላውም ትመኛለህ። ለራስህና ለሰው ልጅ ሁሉ በጎ ፈቃድና ፍቅር ይኖርሃል። ከዚህ ዕውቀት ደረጃ ላይ ስትደርስ ለምታደርገው ነገር ሁሉ ምስጋናም ሆነ ጥቅም ከሰው ልጅ አትሻም። ልብህ ጥቅም ላይ ካተኮረ የተፈጥሮን በጎ ምግባር ትስታለህ። እሺ ወዳጄ ልቤ፣ የሰው አካልና ነፍስ አንድ ስለሆኑ የሚጸድቀውና የሚኮንነው በራሱ ውስጥ ነው እንጂ በሌላ ቦታ አይደለም። የማንኛውም ነገር መለኪያና ሚዛን ራሱ ሰው ነው። ከሰው በላይ ምንም ነገር የለም ወዳጄ። ሲራክ የአጋፋሪን ሳቅ እያዳመጠ ትክዝ ብሎ ቀረ። ነፍሱ ከሕይወት እንቆቅልሽ ማጥ ውስጥ ባትወጣም ለጊዜው በጊዜያዊ እፎይታ ንጹሕ አየር ስተነፍስ ተሰማው። መጽሐፉን እንዴትና በምን እንደሚጀምረው ቁልጭ ብሎ ታየው። ፈገግ ከማለቱ ጽጌ ከጓዳ ብቅ ብላ
አልተኛህም እንዴ? ምን እንቅልፍ ነሳ?
አለችው። ሁኔታው አላማረውም። ዝም አለ።
ስንተዋወቅ አንተናነቅ።
ምን ማለትሽ ነው? አላት ረጋ ብሎ።
የሌባ አይነ ደረቅ መልሶ ልብ ያድርቃሉቴ። እንቅልፍ የነሳህን ነገር መች አጣኸውና? ፍቅር ነው
ብላው ከት ብላ እንደ እብድ ሳቀችና
ፍቅር ያዘኝ ብለሽ አትበይ ደንበር ገተር። እኛንም አንድ ሰሞን እንዲህ አድርጎን ነበር አሉ። ጨርቅህን ጠቅልለህ እንደመጣ ጨርቅህን ጠቅልለህ ሂድላት። ለኔ ብለህ እንደሆን ጽጌ ከእንግዲህ ደንታ የላትም። እግዜር የከፈተውን ጉሮሮ ሳይዘጋው አያድርም። አንድ ልጇን ማሳደግ ያቅታታል ብለህ አትስጋ። ቅጠል ለቅሜም ቢሆን አሳድገዋለሁ። ሂድላት። ደራሲ ትወዳለች አሉ። መጽሐፍን እያደነቀች ጥሩ ኑሮ ለመኖር ትችላላችሁ። ከኔ ከመሀይሟ ጋር ምን በወጣ
አለችው። ነገሩ ገባው። ሰብለ ስለ እትዬ አልታየ ያጫወተችው ትዝ አለው። እውነት የምትወጣበት ሰዓት መቃረቧን ተገነዘበ። ሊዋሻት አልፈለገም። እንደምንም ብሎ ልቡን አደፋፈረና ሰብለን ነው የምትይው አላት።
ስሟን አትጥራብኝ፣ ስሟን ቄስ ይጥራውና
አለች ድምጿን ከመጠን በላይ ከፍ አድርጋ። የእውነቱን ማወቅ ትፈልጊያለሽ? አላት ሊዘጋ በደረሰ ጉሮሮ።
ቀባሪውን አረዱት አሉ
አለችው ጽጌ። ሐቁን ማወቅ ትፈልጊያለሽ ወይ ነው የምልሽ አላት አይኖቹን አፍጥጦ።
እወዳታለሁ በለኝ፣ ሌላ ምን ሀቅ አለ?
አለችው ኮስተር ብላ። አዎን እወዳታለሁ። ለምን እንደምወዳት ልንገርሽ፣ ሰላም ስለምትሰጠኝ ነው። ሁለታችንም በየቤታችን ያጣነው ሰላም ስንፈልግ ነው የተገናኘነው፣ ሌላ አይደለም። ከአንቺም ጋር ያገናኘኝ ይሄው ፍላጎቴ ነበር፣ ሌላ አልነበረም። እንዳልሽውም ጨርቄን ጠቅልዬ የመጣሁት መውደቂያ ወይም መግቢያ አጥቼ ሳይሆን ሰላም አገኛለሁ፣ አብረን ያልፍልናል በማለት ነበር። ለእኔ አንቺ የምወዳት ሚስቴ ብቻ እኮ ሳትሆኚ በሐሳቤ ውስጥ ህዝባዊ ተምሳሌትም ሆነሽ ነበር የምትታየኝ። ግን አሁን ተለውጠሻል። እኔ ደግነትና ፍቅርሽ ታማኝነትሽ አንሶኝ ሳይሆን የምወደውን ሰላም ትነፍግኛለሽ። ስራዬን በግድ ካልወደድሽልኝ ማለት አይደለም። ስራዬን ባትወጂውም ግን አክብሮት ልትነፍግኝ አይገባም። ግን ከሁሉም ነገር በይበልጥ የምፈልገው ሰላም ነው እና ሰላምን ለመሻት የትም እሄዳለሁ። አንቺም ሆንሽ ማንም ሊያግደኝ የሚችለው ነገር የለም። ወዲዬ ሐቁ ይህ መሰለኝ።
ሲራክ ሲቃ ይዞት ተበጥሳ ልትወድቅ እንደደረሰች እንደ አምና ቅጠል ሰውነቱ እየተርገበገበ ስልቱን በሳተ ድምፅ ክፉኛ ምርር ብሎ ሲናገር እንደ ሌላው ጊዜ ጣልቃ ገብታ ልታቋርጠው አልሞከረችም። ዝም ብላ በጥሞና ስታዳምጠው ቆይታ ነበር። ሲጨርስ ጠብቃ
እዚህ ቤት ውስጥ የሰላም ጠንቅ የሆነው ማን ነው? እኔ ነኝ? ለቤት ማሰብ፣ ምኑን ከምኑ ላርገው ብሎ መጨነቅ፣ እልፍ ሲሉ እልፍ ይገኛልና ለመሻሻል እንሞክር ማለት፣ ኑሮ ራሱ ሸክም ሆኗልና ሌላ ዕዳ ውስጥ አንግባ ብሎ መምከር ሰላም መንፈግ ነው። ወይ እድሌ፣ አመድ አፋሽ አደረገኝ
ስትል እንባዋ ከቃላቷ እየቀደመ ጣምራ ጣምራ ሆኖ ዱብ ዱብ ይል ነበር። ግንባሩን እጁ ላይ ደፍቶ ሲያሰላስል ቆየና ለነገሩ እኔም ነኝ የዚህ ቤት ሰላም ጠንቅ የሆንኩት። ውስጣዊ ሰላም አልነበረኝም። ከዛሬ ጀምሮ ግን ውስጣዊ ሰላም ይኖረኛል ብዬ ተስፋ አደርጋለሁ
ሲላት ጆሮ ውስጥ ያስተጋባ የነበረው እውሩ ለማኝ
የሰው ብርሃን ሰው ነው
ብለው የተናገሩት ቃል ነበር። የጠዋት ፀሐይ ደማቅ፣ አየሩ ቀዝቃዛና ሰማዩ የጠራ ነበር። ሆኖም የሲራክ ስሜት ውብ ከሆነው ከጠዋቱ አየር ጋር ተዋህዶ በትፍስህት የሚቦርቅ አልነበረም። ማልዶ ከቤት የወጣበት ተልእኮ ግልጽ አልሆንነት እያለው ያውከው ነበር። ማድረግ አለብኝ በማለት የወጣ ስለሆነ ወደ ኋላ ለማለት አላስቻለውም። ሰላም የምትጠይቀው ዋጋ አላት። የሚሻት ሰው ሊያገኛት ከፈለቀ የምትጠይቀውን ዋጋ ሁሉ መክፈል አለበት
እያለ ነበር። በሴቼንቶ ከተማን አቋርጦ ዘመነ የሰብለ ባል ከሚሰራበት መስሪያ ቤት የደረሰው። የዘመነን ቢሮ ለማግኘት ችግር አልገጠመውም። ገና ስሙን ከመጥራቱ ነበር አንድ ረጅም ሸበቶ ተላላኪ እያጋፈረ ወስዶ ቢሮውን ያሳየው። ሲራክ ትንፋሹን ዋጥ አድርጎ በሩን በዝግታ ከፍቶ ገባ። ቢሮው ግዙፍ ነበር። በጠዋት የተነፋው ፊሊት አፍንጫ ይወጋል።
ከበሩ ጠረጴዛ ድረስ ያለው መንገድ ሩቅ መስሎ ታየው። እግር ስምጥ ስምጥ የሚያደርገው አረንጓዴው ምንጣፍ ላይ እየተራመደ ወደ ግዙፉ ጠረጴዛው ሲጠጋ ተልእኮው ይባስ ብሎ ትርጉመ ቢስ ባዶ እየሆነበት ይሄድ ነበር። ዘመነ ከሚያነበው ወፍራም ፋይል ላይ ቀና ብሎ በተለመደው የቢሮክራቶች አነጋገር
ምን ነበር
አለው። ይቅርታ ተሳስቼ ነው ብሎ በመጣበት እግሩ ተመልሶ ቶሎ ለመውጣት ልቡ እየፈለገ ሲራክ እባላለሁ አለው። ስሙ ጆሮ ውስጥ ክፉኛ የደወለ ቢሆንም እንደገና ለማረጋገጥ ያህል
ማን
አለው። ሲራክ። ዘመነ ግራ እየገባው በዚያው በተለመደው የቢሮክራቶች ፈሊጥ
ምን ኖሯል
አለው። ተመልሶ ለመውጣት ጊዜው ያለፈበት ተልእኮውም ደብዛው የጠፋበት ቢሆንበትም ላነጋግርህ ነበር የመጣሁት። በቀደድከው የመጽሐፌ ረቂቅ ታስታውሰኝ ይሆናል። ፈቃድ ከሆነ ብዙ ጊዜ አልወስድብህም። የመጣሁበት ጉዳይ አጭር ነው ብሎት ግራና ቀኝ ከተመለከተ በኋላ አረፍ ለማለት ይፈቀድልኛል አለው። ትከሻው ሰፊ ነው። እጁ የአንበሳ መዳፍ ይመስላል። አንገቱ ብቻ አንድ ጅብ ሳያሳድር ይቀራል። እንደ መጽሐፊ አንጀት ጉበቴን በጫጭቆ በመስኮት አውጥቶ የወረወረኝ እንደሆነስ አለ በልቡ ሲራክ። ተነስቶ የመጣበት እንደሆነ ብድግ ብሎ ለመሮጥ ያሰበ ይመስላል። ከወንበሩ ጫፍ ላይ ነበር የተቀመጠው። ዘመነ ሲጃራ አውጥቶ አቀጣጠለ። እጁ ይንቀጠቀጥ ነበር። ራሱን ለመቆጣጠር ትልቅ ጥረት በማድረግ ላይ እንዳለ ሁኔታው ያስታውቃል። ሲጃራውን ወደ ውስጡ ምጓ በነንና
እሺ፣ ጉዳዩ ምንድን ነው? ነው ወይስ ለተቀደደው መጽሐፍህ ካሳ ልትጠይቅ ነው የመጣኸው?
አይ፣ ምንም አይነት ካሳ የለውም።
እንዴት ማለት?
ኪነታዊ ስራ በዋጋ ሊተመን አይችልም ለማለት ነው ብሎት በግድ መጥቶ ፊቱ ላይ የተለጠፈውን ጭፍግግ ያለ ፈገግታ ተሰርቆ በጎን ተመለከተና ለማንኛውም ነገር አነጋግር የመጣሁት ስለ መጽሐፉ ሳይሆን አመጣጤ እኔና አንተን በሚመለከት የግል ጉዳይ ነው።
በእኔና በአንተ መካከል ምን ጉዳይ አለና ነው?
አለው አጢሶ ያልጨረሰውን ሲጃራ ከትልቅ ክሪስታል መኮስተሪያ ውስጥ እያወደመ። ሰብለ
አጉል ደፋር ነህ ልበል ወይስ ሞኝ?
ብሎት ብድግ ሲል ጎልያድ ራሱ በነፍሱ ተመልሶ የመጣ መስሎት ነበር የታየው። የዳዊት ወንጭፍ ከየት መጥቶ ልቡ ነበር የተወነጨፈው። ሁለቱንም ሳልሆን አልቀርም አለ ጀርባውን ቀዝቃዛ ላብ እያሰመጠው።
ቆይ ምን ልትፈልግ ነው የመጣኸው?
ምንም ግን
ነው ወይስ ሚስትህን ዳርልኝ ልትለኝ ነው?
ይኸውልህ ብታዳምጠኝ እኮ።
ወይስ ሰይጣናዊ ስራ ልታሰራኝ ነው የመጣኸው?
አይደለም፣ አንድ ጊዜ ብታዳምጠኝ።
ልገልህ እንደምፈልግ ታውቃለህ አይደል?
አለ ጥርሱን እያንቀጫቀጨ። እርሱ የራስህ ጉዳይ ነው ብሎ ሲራክ ከተቀመጠበት ተነስታ።
በሚስቴ ጉዳይ ምን አግብቶ ነው የምትጠይቀኝ?
አለው ጠረጴዛውን ተደግፎ ወደፊት እየተንጠራራ። ያገባኛል። የሰብለ ብቻ ሳይሆን የማንንም ደስታ የሚመለከት ነገር ሁሉ ያገባኛል አለው ሲራክም ጠረጴዛውን ተደግፎ ወደ ዘመነ እየተንጠራራ። ጠረጴዛው ላይ ተፋጠጡ።
ምን
አለው ዘመነ ትላልቅ አይኖቹን ወደ ውጭ ጎልጉሎ። ትሰማኝ እንደሆን የሰብለ ደስታ ያገባኛል ነው የምልህ።
እብድ ነህ ልበል?
እብድም ሞኝም አጉል ደፋርም የፈለግከውን በለኝ።
እና አሁን ታዳምጠኛለህ ወይስ ልሄድልህ? ጠረጴዛው ላይ እንደተፋጠጡ ቆሙ። ዘመነ የአንበሳ መዳፍ የሚመስለው እጁን ቡጢ ጨብጦ ጠረጴዛውን አንዴ መታና እንደ ፈረስ አናፋ። በዚሁ ቁጭቱ አልወጣለት ስላለው ተንጠራርቶ የጨበጠውን ቡጢ ሲራክ አገጭ ላይ አሳረፈበት። ሲራክ ተዝለፍልፎ ዘጭ በማለት አረንጓዴው ምንጣፍ ላይ በጀርባው ተዘርሮ ቀረ። ዘመነ በንዴት እንደጦፈ ጠረጴዛውን ዞሮ መጥቶ ሲራክ እዚያው በጀርባው እንደተንጋለለ ሆዱን ሊረግጠው እግሩን አነሳ። ግን አላደረገውም። እግሩን አሳርፎ ከሲራክ ጎን በመንበርከክ ይዞት ቀና አደረገው። ትንሽ ቆይቶ ሲራክ ነፍስ ዘራ። የተሰነጠቀው ከንፈሩ ይደማ ነበር። ሲራክ አይኑን ሲከፍት አይቶ
ደህና ነህ
አለው በተዘጋ ጉሮሮ። ሲራክ ራሱን ነቅንቆ ሲያበቃ አዎ ደህና ነኝ። አቤት የታየኝ የቀይ ኮከብ መዓት አለው። ሲራክ ከአገጩ ላይ ደሙን በእጁ ጠረገና ተመለከተ። መሐረቡን አውጥቶ ቁስሉን ያዘበትና ራሱን እየነቀነቀ ተነሳ። ዘመነ የሲራክን አይን ለማየት እያፈረ
አዝናለሁ፣ ይቅርታ አድርግልኝ
አለው። ሲራክ ቁስሉን በመሐረቡ እንደያዘ አይ ምንም አይደለም፣ ጥፋተኛው እኔ ነኝ። መጀመሪያውኑ እዚህ መምጣት አልነበረብኝም። ብቻ ይኸውልህ ለማንኛውም ነገር ዱላ መፍትሄ አይደለም ብሎ ሊሄድ ሲል ትከሻውን ይዞ
አትሂድ እባክህ፣ እንነጋገር።
እኔም እኮ የመጣሁት ለዚሁ ነበር። ካልተደማመጥን ምን ይደረጋል ሲለው
ዝግጁ ነኝ። በጣም አዝናለሁ
ብሎት ሁለቱም ወደ መቀመጫቸው ተመለሱ።
እሺ አሁን ምን እንዳደርግ ነው የምትፈልገው?
አለው። ሲራክ ደሙን እየጠረገ እኔ ካንተና ከሰብለ ደስታ ሌላ የምፈልገው ነገር የለኝም። ሰብለ ውብ ልብ ያላት ውብ ሴት ናት። ግን ሰው ነችና ደግሞ የልቧ ንጽህናና ውበት እንዲታወቅላት ትፈልጋለች። በተለይም አንተ ልታደርግላት ይገባል። አለበለዚያ እመነኝ፣ አንድ ቀን እንደምታጣት እመነኝ። ሀብት ጂኒ ምናምን የምትፈልግ ሴት አይደለችም። ከትዳር ጓደኛዋ የምትፈልገው ፍቅርና መግባባት ብቻ ነው። ቆይ አንተ ይህን ለማድረግ ምን የሚያግድህ ነገር አለ? በተለይም ደግሞ ሴቶች ይኸውልህ ዕቃ አይደሉም፣ ሰዎች ናቸው። እናም ስሜት አላቸው። ነፃነትና እኩልነት የሚባለው ነገር ዝም ብሎ ምኞታዊ አይደለም። ወንዶች ስንባል ይህን ማወቅ ይገባናል። ክብሯን ከማትጠብቅላት ሴት አክብሮት መጠበቅ ከእንግዲህ የሚቻል አይመስለኝም አለው ረጋ ብሎ። እጁ እየተንቀጠቀጠ ሌላ ሲጃራ አውጥቶ አቀጣጠለና ባቦነነው ጢስ ውስጥ እያየው
ይህን ያህል ትቀራረባላችሁ ማለት ነው
ብሎ ጠየቀው። በሲጃራው ጢስ ውስጥ የደም ስሩ ሲገታተር ይታየው ነበር። ሐቁን ለማወቅ ከፈለግከው አለው። ዘመነ ሲጃራውን እንደያዘ አይኖቹን ጨፍኖ አቀረቀረ። ሁለቱንም ከባድ ዝምታ ዋጣቸው። ዘመነ ሐሳቡ ውስጥ የሚጉላላውን ነገር ለማወቅ ባለመቻሉ ተጨነቀ። በመካከላቸው የተፈጠረው የዝምታ አፍታ ዓመት መስሎ ታየው። ዘመነ ካቀረቀረበት ቀና ብሎ እንደ ቆሰለ ሰው እያቃሰተ
እሺ ይሄን ሁሉ የምትነግረኝ ለምንድን ነው?
አለው። በዘመነ ሁኔታ በልቡ እያዘነ የሁላችንንም ደስታ ለማየት በመመኘት ነው፣ ሌላ አይደለም። አስገድዶ እዚህ ድረስ የሚያመጣኝ ይሄው ምኞት ነው። ለማንኛውም በጉዳዩ አስብበት ብሎ ሰዓቱን አየና ተነሳ። ዘመነም ተነሳና የመጣበትን እንባ ለመሸሸግ እየሞከረ
አንተ ግን ለመሆኑ ምን አይነት ሰው ነህ?
እብድ፣ ሞኝ፣ አጉል ደፋር፣ ሌላ ምን ልጨምርበት? አለ ሲራክ ፈገግ ብሎ።
በእርግጥ ጊዜው ተለውጧል
አለ ከሲራክ ባሻገር በመስኮት ወደ ውጭ እያየ። ምግባራዊ ድፍረትን የታደሉ የለውጥ አካል ይሆናሉ ብሎት ሰላምታ ሰጠውና ወደ በሩ አመራ። በሩን ሊከፍት ሲል አንድ ነገር ትዝ ብሎት ቆመ። መለስ ብሎ ለመሆኑ ግን እንዴት አድርገህ ልትገለኝ ነበር ያሰብከው? አለው። ዘመነ በግድ ከንፈሮቹን አላቆ ፈገግ በማለት
ሌላ ጊዜ አጫውታለሁ
ሲለው ሲራክ ቀበል አድርጎ ሞኝህን ፈልግ፣ ሁለተኛ አጠገብህ ድርሽ አልልም ብሎት በሩን ከፍቶ ወጣ። ሲራክ ያበጠ ከንፈሩንና ያደረበትን ራስ ምታት ይዞ ከዘመነ ቢሮ እንደወጣ ከአንድ ሴቼንቶ ወደ ሌላ እያለ በቀጥታ የሄደው ወደ ቢሮ ሳይሆን ወደ ቤቱ ነበር። ከደረሰበት ድብደባ ይልቅ ባገኘው ምግባራዊ ድል እየተደሰተ ልቡ ቀለል ብሎት በሐሳቡ ከሐቅ የሚበልጥ የሚያዋጣ ነገር የለም እያለ ነበር ቤቱ የገባው። ሚስቱ ከንፈሩ ቆስሎና አብጦ ስታየው በጣም ደንግጣ
ዊ በሞትኩት፣ ምን ነካ? ከሰው ጋር ተጣላ
ስትለው ነገሩን የባሰውን ውስብስብ ላለማድረግ በማሰብ ዋሽቶ አይ አይደለም፣ የሴቼንቶ በር ገጭቶኝ ነው፣ ደህና ነኝ ብሏት ልብሱን አውልቆ ሊተኛ ሲል ጨው ያለበት ሙቅ ውሃ ውስጥ የተነከረ ጨርቅ ይዛ መጥታ
ይህን ያዝበት፣ ይህንም አስፕሮ ዋጥ
ብላ ሰጠችው። ያለችውን ካደረገ በኋላ ጥቅልል ብሎ ተኛ። ጭልጥ ያለ እንቅልፍ ወሰደው። የምሳ ሰዓት አለፈ። የሥራ ሰዓት ደረሰ። እሱም አለፈ። ፀሐይ ማሽቆልቆል ጀመረች። ሲራክ አንዴም አልተንቀሳቀሰም። ጽጌ ሰጋችና ሄዳ ቀሰቀሰችው። ስንት ሰዓት ነው?
11 ሊሆን ነው።
አይደረግም፣ አይደረግም አለ። በ9 ሰዓት ሰብለን ለማነጋገር አቅዶ ነበር። እንደዛ እንቅልፍ ወስዶኝ አያውቅም አለ። ከንፈሩን ሲነካካ አየችውና
እብጠቱ በጣም ጎሏል፣ ቁስሉም ይህን ያህል አያስታውቅም።
ግሩም ነርስ እኮ ነሽ አላት። ድካሙ ጨርሶ አልወጣለትም። ተመልሶ ሊተኛ ሲል አንድ ጮጮ ሙሉ ጥሬ ክትፎ በአይብ ከሁለት ጠርሙስ ቀዝቃዛ ቢራ ጋር አቀረበችለት። አይኑ እያየ እምቢ ብሎ ሊተው አልቻለም። ሆዱ ትኋን መግቢያ እስኪያክል ድረስ ነበር የበላው። በዚያ ላይ ቢራውን እዶሽ አድርጎበት እያገሳ ተመልሶ ተኛ።
ጠዋት ሲነቃ ጎኑን ያገላበጠበት ጊዜ ትዝ አላለውም። ህልም አልባ የሆነ አጭር የሰላም ሌሊት ነበር ያሳለፈው። ከእንቅልፉ የነቃው ከሰብለ ሐሳብ ጋር ስለነበረ በጥሩ እረፍትና ሰላም የታደሰ ስሜቱን ፊቱ ላይ እያንጸባረቀ ቢሮዋን ከፍቶ ሲገባ እንዳየችው ከተቀመጠችበት ዘላ ተነስታ
ትላንት ምን ጉድጓድ ዋጠ በእናትህ፣ ስልኩን ስቀጠቅጠው ነው ያልኩት። ሌሊትም ሲራክን የበላው ጅብ ምነው አይጮህ ስል ነበር
አለች። ወንበር ስቦ ተቀመጠ። ያ የሚያውቀው የሽቶ መዓዛ መጥቶ እውድ አደረገው። ግንባሯ ሰፋ፣ ፊቷ ረዘም ብሎ ታየው። ግንባሯ ላይ ከንበል ደፋ የሚለው ጠጉሯ ለለውጥ ያክል ወደ ላይ ተበጥሯል። ነጭና ሰማያዊ መስመር ያለው ባለ እጅጌ ሸሚዝ ከሰማያዊ ጉርድ ቀሚስ ጋር ለብሳለች። ምንም ጊዜ ሳያጠፋ ባለፈው ቀን ለምን እንደጠፋና ባሏን ለማነጋገር ምን እንዳነሳሳው ረጋ ብሎ አንድ በአንድ ካጫወታት በኋላ አሁን ዘመነ እንዴት ነው አላት። ስታየው ፊቷ ላይ የነበረው ደማቅ ፈገግታ ዳምኗል። በሐሳቧ ጭልጥ ብላ ሄዳ ስለነበር ቅርብ ሆና ሩቅ ያለች መስላ ታየችው። የግዷን
ደህና ነው። ትላንት ወደ 5 ሰዓት ላይ መጥቶ ነይ እንሂድ ሲለኝ ምን መጣ ብዬ ደንግጬ ነበር። ይዞኝ ወደ ደብረ ዘይት መንገድ ሄደ። የት ይዞ ሊሄድ ነው እያልኩ ሳስብ ዮሴፍ ቤተክርስቲያን ጋር ሲደርስ ታጥፎ ወደ መቃብር ቤት ገባ። መኪናውን አቆምና ወርዶ ሄዶ አንድ የግራር ዛፍ ጥላ ስር ቆመ። ተከትዮ ሄድኩና የሞተ ሰው አለ እንዴ ብዬ ስጠይቀው አዎን አለኝ። ደንግጬ ማን ስለው
እኔ
ብሎኝ ሰውየው ለየለት እንዴ ብዬ በፍርሃት ሲጀምረኝ ጠዋት ባንተና በሱ መሃል ቢሮ ውስጥ የሆነውን አጫወተኝ። እኔ ምንም ሳልደብቀው ሐቁን ነገርኩት።
በእርግጥም ጊዜው ተለውጧል። እኔ ብቻ ነኝ መሰለኝ ወደ ኋላ የቀረሁት። ከዚህ በኋላ ላለፉት ዓመታት የምታውቂው ዘመነ ሞቷል
በማለት ያለቀሰ ይቅርታ ጠየቀኝ። ከልቡ እንደሆነ ተስፋ አድርጋለሁ
አለች በሻከረ ድምፅ። የማይለወጥ ነገር የለም አላት ሲራክ። ዝም አለች። እሱም ዝም አለ። ዝም ተዋጣቸው። ሁለቱም ቀና ሲሉ አይን ላይን ተጋጩ። አይኖቿ እምባ አቅርረው ነበር።
በቃ የመጨረሻችን ነው
አለችው እምባ እየተናነቃት። ስሜቱን እየታገለ የመጨረሻችን አይደለም፣ አዲስ ህይወት መጀመሪያችን ነው። ይህን ስልሽ ባለፈው ሁኔታ አብረን ያሳለፍነው ጊዜ ይጸጽተኛል ማለት አይደለም። አብረን ያሳለፍናትን እያንዳንዷን ደቂቃ ሳስታውሳት እኖራለሁ አላት።
የኔና ያንተ ነገር አንድ ቀን እንደሚያበቃ በፊት የሚታወቀኝ ነበር። ነገር ግን በዚህ ሁኔታ ይሆናል ብዬ አልገመትኩም። ጥሩ ነው፣ አይኔን ከፍተህልኛል። ፍቅርን ፍቅር የሚያሰኘው አብሮ ያሳለፉት ረዥም ጊዜ አይደለም። ፍቅር የምንላት የአንዲት ሰዓት ጉዳይ ብትሆንም ጣዕሟ ለዘላለም የማትረሳ ከሆነ እሷን ነው
አለችው። C'est la vie ብሎ ሲነሳ
በቃ ልትሄድ ነው
ብላ ቀረቀረች። ደህና ሁኚ ማለቴ አይደለም።
ታዲያስ?
አንድ ምዕራፍ ጽፌ ስጨርስ እመጣለሁ ሲላት እንባዋን ዋጥ አድርጋ
ታስነብበኛለህ
አለችው። ሁልጊዜ
ታድዬ ምን አስቸኮለ? አጫውተኝ እንጂ።
ስለምን ሰብሊ?
ለምሳሌ ስለ ወደፊት እቅድ።
አለች በነገሩ ሳታስብበት። እንባዋ እንደገና ግጥም አለ። እሱም ሆዱን ባርባር አለው። ደራሲ በሕይወት ውስጥ ምን እቅድ ይኖረዋል ብለሽ ነው? ብሎ ትንሽ አቅማማና እንደ መተከዝ ካለ በኋላ እኔ ስለ ሕይወት እቅድ የለኝም ከመኖር ሌላ። የሕይወት ግቡ እኮ ራሱ መኖር ነው። ይቺን ውድ የሆነች ትንሽ ቁራሽ ሕይወት እንደ አብርሃም ቤት ሳይኖረኝ እንደ ሙሴ መቃብሬ ሳይታወቅ መኖር፣ መጻፍ፣ በተስፋ ወደፊት እየኖርኩና ወደ ኋላ እያስተዋልኩ ስለ ኑሮ ቀርቶ ስለምጽፈው ልቦለድ ራሱ ቢሆን እኮ እቅድ አላወጣም። ልቦለድ ራሱ የሕይወት ነጸብራቅ አይደል? ሲመጣልኝ ነው የምጽፈው። ቻው ብሏት እንደ ሎጥ ሚስት የጨው አምድ ሆኖ እዚያው ቆሞ እንዳይቀር ወደ ኋላ ሳይገላመጥ እየተቻኮለ ወጥቶ ሲሄድ እንባ ባቀረሩ አይኖቿ ትከተለው ነበር።
እሱ ርቆ ሄዶ ፍቅሩ ከኔ ቀርቶ፣ እሱ ርቆ ሄዶ ፍቅሩ ከኔ ቀርቶ፣ ነፍሴን ሊያወጣት ነው ትዝታው ጎትቶ፣ ትዝታው ጎትቶ፣ ትዝታው ጎትቶ። የልቤን መናፈቅ አይኔ ይንገርህ፣ የልቤን መናፈቅ አይኔ ይንገርህ፣ ውሃ ተሸክሞ ታገኘዋለህ፣ ታገኘዋለህ፣ ታገኘዋለህ። የፍቅር በሽታ የለው መድኃኒት፣ የፍቅር በሽታ የለው መድኃኒት።
ያን ምሽት ደራሲው መጽሐፉ እየጠራው በጊዜ ነበር ቤት የገባው። ባረጀው ጠረጴዛ ምትክ ግሩም የሆነ አዲስ ጠረጴዛ ተዘርግቷል። ረጅም መደገፊያ ያለው በአረንጓዴ ቆዳ የተለበጠ አንድ ምቾት ያለው ወንበር ቁጭ ብሎ ከሚጽፍበት ቦታ ላይ ቆሞ ይታያል። አዲስ የጠረጴዛ መብራት። ጉድ ነው አለ። የቤቱ ወለልና ግድግዳ ታጥቦና ተወልውሎ አሸብርቋል። ቤቱ የተወለወለበት ሰም ሽታ እውድ ያደርጋል። ልጁ በጊዜ ተኝቷል። ጉድ ነው አለ እንደገና በልቡ። ጽጌ ተፍ ተፍ ትላለች። ይህ ሁሉ ዕቃ ከየት መጣ ባክሽ?
ተገዝቶ።
በምን ገንዘብ?
ለከፈን ከተቀመጠ ገንዘብ።
አይ ጽግሽ፣ ሞት ቀረ አሉሽ እንዴ? ራት በጊዜ ቀረበ። ውባንቺ በአዲስ ቀይ ሹራብና ጥለቱ በአማረ የአገር ልብስ አጊጣ ነበር። ሽክታው ምንድን ነው? በጽጌ መለወጥ በልቡ ጉድ ነው እኮ እያለ ግሩም ዶሮ ወጥ ነው አላት ሚስቱን።
ማን ያረዳት ይመስልሃል?
አለችው። እኔ ነኝ እንዳትይኝ ጽግሽ።
ሶስት ወንዶች ከመንገድ ብጠራ ሶስቱም አንገታቸው ላይ ክር የሚባል ነገር የላቸውም። ስለዚህ ምን አባቱ አልኩና እኔው ቅንጥስ አረኳት።
ለዚህ ነው የጣፈጠኝ።
ግን እውነቱን ልንገርህና ፈርቼ ነበር።
አይዞሽ አይዞሽ ጽግዬ፣ ሴት ዶሮ ስላረደች እኮ የሚወርድ መዓት የለም። የአጉል አምልኮ ምክንያት መሰረት የሌለው ፍርሃት ነው። ሰው ራሱን እያወቀና ተፈጥሮን በቁጥጥሩ ስር እያደረገ ሲሄድ የእግዜሩን ቦታ ይወስዳል።
ይኸውልሽ የሰው ልጅ አካላዊ ደካማነትና ከዚሁ ደካማነት የሚመነጨው ፍርሃት ነው እግዜርን የፈጠረው፣ ሌላ አይምሰልሽ አላት። እንደገና አማትባ ዝም አለች። እንደው በሞቴ ጽግሼ ማማተቡን ተይና እንደው ስታስቢው አንዱን ጤነኛ ሌላውን በሽተኛ፣ አንዱን ባለጸጋ ሌላውን ሙልጭ ያለ ድሃ የሚያደርግ፣ ከፍጡራኑ መካከል እየመረጠ እየመረጠ ገሚሱን ለመንግስተ ሰማያት የሚያበቃ የቀረውን ለገሃነም የሚዳርግ እንደው ቀልደኛ አምላክ አለ ብለሽ ታምኛለሽ? አላት። ለሶስተኛ ጊዜ አማተበችና ተነሳች። ከራት በኋላ ምቾት ካለው አዲስ ወንበር ላይ ተሰይሞ የጠረጴዛውን መብራት አብርቶ ወረቀቶቹን አዲሱ ጠረጴዛ ላይ በመዘርጋት ብዕሩን ሲያወጣ የቆየ ጦረኛ ወደ ጦር ሜዳ ሲመለስ የሚሰማውን ስሜት አይነት ነበር የተሰማው። ርቀውት የከረሙት ሥራ በተለይም ጽሑፍ ሲመለሱበት ያስቸግራል የሚል ስጋት ነበረው። እንደፈራው አልሆነም። ብዕሩ አልነከሰም። ቀለሙ እንደ ጅረት ነበር የሚፈሰው። ሐሳቡ ተያይዞ በመቧብ እየሄደ እየነጎደ እንደ ጧፍ እየነደደ እየበራ ጭጋግ ለወጋገን ወጋገን ለብርሃን ቦታውን እየለቀቀ አጋፋሪ እንደሻው ብለው እየሳቁ የሰው ልጅ ሰንደቅ ዓላማ ከፍ አድርገው ይዘው ከመልአከ ሞት ጋር ሲፋለሙ
ሻይ ትፈልጋለህ?
ጽጌ ነበረች። እሺ ብሎ ስንት ሰዓት እንደሆነ ጠየቃት።
6 አልፏል
አለችው። አንዴም ቀና ሳይል ለ4 ሰዓት ያህል የሰራ ቢሆንም ምንም ድካም አልተሰማውም። ትኩስ ሻይ ሰጥታው አጠገቡ ቁጭ ስትል ረስቶት የከረመው ውበቷ ይበልጥ ውብ ሆኖ ታየው። ፍቅርና ሰላም ባለበት ስፍራ ሁሉ ውበት ሞልቷል ለካ። ሕይወት ምንኛ ጣፋጭ ናት ሲል የደስታዋና የስቃይዋ ቃና አፉ ውስጥ የቀለጠ ይመስል አጣጥሞ ምራቁን ዋጠ።
ተሳካልህ?
አለችው። ምኑ?
ጽሁፉ።
አዎን ጽግሽዬ፣ የተሳካ ነው ብሎ እጇን ያዘ።
ቶሎ የሚያልቅ ይመስልሃል?
አለች እሷም እጁን እየያዘች። ሕይወት አጭር ኪነት ግን ረጅም ናት ይላሉ ብሎ ስለ መጽሐፉ ያደረባትን ስሜት እያደነቀና ደስ እያለው እስካሁን የጻፍኩትን ላንብብልሽ?
ካልደከመህ።
የሚወዱት ስራ አያደክምም ብሏት ሻዩን ቀስ ብሎ ካጣጣመ በኋላ ግን ይኸውልሽ የማነብልሽ አንድ ነገር እርሺ ያልሽኝ እንደሆነ ብቻ ነው።
ምን?
አለችው ያን ራሷ ላይ የማይረጋውን ሻሽ እያስተካከለች። ጽፌ የጨረስኩትን የምትገለብጭልኝ ከሆነ።
በእጅ?
አዎን አዎን ጽግሽ፣ 2-3 ኮፒ ያስፈልገኛል።
ከዚህ ሁሉ ለምን የአማርኛ type አታስተምረኝም?
ከልብሽ ነው ጽግሽዬ?
የምር።
ትንሿ ጣቱን ከሷ ትንሽ ጣት ጋር ቆልፎ ከተያያዙ በኋላ ለቀቃትና ከዛሬ ጀምሮ ሽርክ ነን አላትና ትንሿን ጣቱን ሳመ። ነገ አስጀምርሻለሁ ብሎ ሻዩን ጨለጠና ትኩር ብሎ ይመለከታት ጀመር።
አንተ ጽፈህ ስትጨርስ እኔ type ሳረግልህ ይታየኛል።
እኔም ይታየኛል አላትና እጇን በኃይል ያዘ። ሐጂ ሙስጠፋ ቤት ምርቃቱ ይጎደጎዳል። ከራማው ገብቷል። ጎረቤት የሚኖሩት አሮጊት ደረቅ ሳል ይስላሉ። ችሎ ማደር ጸጥ ብሏል። ሰው ነው ከልቡ አለ በቀለን አስታውሶ ሰው በላው ጎንደሬ ጭጭ ብሏል። እንደው ብዙ አዲስ ጨርቅ አግኝቶ ይሆን አለ በልቡ። ይቺ የምድር ጎስቋላዎች ደሴት፣ ይቺ የመከራና የተስፋ መንደር፣ ይቺ ገሃነብ፣ ይቺ ገነት፣ ተረት ሰፈር። ሲራክ ፈገግ ብሎ የጻፈውን ለሚስቱ ያነብላት ጀመር። ደራሲው
የሚወዛወዙት ቆመው በመስኮትሽ ዛፎቹ ምን ይላሉ ይንሾካሸካሉ? ሰምተዋል ደብዳቤ ማታ ስጽፍልሽ ይግለጡ ሚስጥሩን ልቤ መሸበሩ። ምናለች ጨረቃ በመስኮትሽ ገብታ ስትነካ ፊትሽን ተደግፋ አልጋሽ ልኬልሽ ነበረ የፍቅር ሰላምታ ጠይቂያት ውሰጂ ፍቅሬ መልሱንም ስደጂ።